ያለንበት ጊዜ እጅግ ኃይለኛና ክፉ ጊዜ ነው። ኃጢአት እየበዛ ቢሆንም ጸጋም ከዚያ በበለጠ ሁኔታ እየተገለጠ ይገኛል። በሚሊዮን የሚቆጠሩ ሰዎች ከእግዚአብሔር ጋር በሚቃረን ሁኔታ ውስጥ እየኖሩ ነው። ማህበረሰባችንም እየጠፋ ይገኛል። ወጣቶቻችንም ክፉኛ እየተሰቃዩ ነው። በአንጻሩም ደግሞ ሌሎች በሚሊዮን የሚቆጠሩ ሰዎች እግዚአብሔርን እየተራቡና እሱን ለማገልገልና በእሱ መንገድ ለመሄድ እየፈለጉ ይገኛሉ። አንተም እግዚአብሔርን ከሚፈልጉ ሰዎች ወገን እንደምትሆን አምናለሁ። ስለዚህ ለእግዚአብሔር ሰዎች ሁሉ የተዘጋጀውን ውድ የመንፈስ ቅዱስ ቅባት ለማግኘት በምታደርገው ጉዞ የመንፈስ ቅዱስ ኃይል እንዲያግዝህ እጸልይልሃለሁ። ምንም ነገር እንዲያቆምህ አትፍቀድ፣ ምክንያቱም እግዚአብሔር ከምታስበው በላይ ሊጠቀምብህ ይፈልጋል። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። ፈረስና በቅሎ። ራስህን ሙሉ ለሙሉ ለመንፈስ ቅዱስ ለመስጠት፣ ራስህን ለመካድና ላንተ ወዳዘጋጀልህ አስደናቂ መገኘቱና ቅባቱ ለመጓዝ በምትዘጋጅበት በዚህ ወቅት እጅግ በጣም የሚገርም የመጽሐፍ ቅዱስ ክፍል ላካፍልህ እወዳለሁ። ይህ ቃል ለእኔ እንደ ተግሳጽ ሆኖልኛል። በመዝሙር ምዕራፍ 32 ቁጥር 9 ላይ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ ይላል። በአንድ ወቅት ጌታ ይህን ቃል ሲሰጠኝ መንፈስ ቅዱስ አንቅቶኝ ነበር። ፈረስ ምን እንደሚያደርግ ታውቃለህ? ከመሮጥ ውጪ ትዕግስት የሚባል ነገር የለውም። በቅሎስ ግትር፣ ዝምተኛና መንቀሳቀስ ብዙም የማይፈልግ ነው። አንዱ በጣም ፈጣን ሯጭ፣ ሌላው ደግሞ ቀሰስተኛ። መልእክቱ ይህ ነው። ፈረሱ ከቅባቱ በፍጥነት ወጥቶ ወደ ስጋ የሚሄድን ሰው የሚወክል ሲሆን፣ በቅሎ ደግሞ እዚያው ስጋ ውስጥ እንዳለ የሚሞት አይነት ሰውን ያመለክታል። በሚያሳዝን ሁኔታ ዛሬ በቤተ ክርስቲያን ውስጥ በርካታ በበቅሎ ሊመሰሉ የሚችሉ ሰዎች አሉ። ከእግዚአብሔር የሚፈልጉት ምንም ነገር የለም፣ መገኘቱንም ሆነ ቅባቱን። አንገተ ደንዳኖች ናቸው። የበቅሎ አይነት ባህሪ ያላቸው ሰዎች የሚሰሙት ነገር የማይለውጣቸው፣ እድገት የማይታይባቸው፣ ባሉበት የሚረግጡ፣ ልባቸው በቀላሉ የማይነካና ለውጥን የማይፈልጉ ናቸው። እኔ በማገለግልበት ቤተ ክርስቲያን ውስጥ ሁሉም ክርስቲያኖች እንደ በጎች እረኛቸውንና ጌታቸውን የሚከተሉ ካልሆኑ በቅሎዎች ከሚሆኑ ይልቅ ፈረሶች ቢሆኑልኝ እመርጣለሁ። ፈረሶች ቢያንስ የሆነ እንቅስቃሴ ላይ ስላሉ ልትገራቸው የምትችልበት እድል ይኖርሃል። ጊዜው አሁን ነው። ቀደም ብዬ እንዳልኩት ያለንበት ጊዜ እጅግ ኃይለኛና ክፉ ጊዜ ነው። ኃጢአት እየበዛ ቢሆንም ጸጋም ከዚያ በበለጠ ሁኔታ እየተገለጠ ይገኛል። በሚሊዮን የሚቆጠሩ ሰዎች ከእግዚአብሔር ጋር በሚቃረን ሁኔታ ውስጥ እየኖሩ ነው። ማህበረሰባችንም እየጠፋ ይገኛል። ወጣቶቻችንም ክፉኛ እየተሰቃዩ ነው። በአንጻሩም ደግሞ ሌሎች በሚሊዮን የሚቆጠሩ ሰዎች እግዚአብሔርን እየተራቡና እሱን ለማገልገልና በእሱ መንገድ ለመሄድ እየፈለጉ ይገኛሉ። አንተም እግዚአብሔርን ከሚፈልጉ ሰዎች ወገን እንደምትሆን አምናለሁ። ስለዚህ ለእግዚአብሔር ሰዎች ሁሉ የተዘጋጀውን ውድ የመንፈስ ቅዱስ ቅባት ለማግኘት በምታደርገው ጉዞ የመንፈስ ቅዱስ ኃይል እንዲያግዝህ እጸልይልሃለሁ። ምንም ነገር እንዲያቆምህ አትፍቀድ፣ ምክንያቱም እግዚአብሔር ከምታስበው በላይ ሊጠቀምብህ ይፈልጋል። የሚከተለውን ጸሎት ከኔ ጋር እንጸልይ። አባት ሆይ፣ በዚህ ሰዓት ሙሉ ለሙሉ ራሴን አሳልፌ እሰጥሃለሁ። ስጋዬን፣ ነፍሴን፣ መንፈሴን፣ ቤተሰቤን፣ ስራዬን፣ ገንዘቤን፣ ድካሞቼን፣ ጥንካሬዎቼን፣ ትናንትናዬን፣ ዛሬን፣ የወደፊት ሕይወቴን፣ ማንነቴን ሁሉ ለዘላለም ለአንተ ሰጥቼሃለሁ። ጌታ ሆይ፣ አንተን ያሳዘንኩባቸውን ጉዳዮች፣ ኃጢአቶቼን ሁሉ፣ መተላለፎቼ፣ የልቤን ቸልተኝነትና አለመታመኔን ሁሉ በፊትህ አቅርቤ ንስሐ የምገባበትን ልብ ስጠኝ። አንተን ወደሚያስደስትህ መንገድ እንድገባ ጉልበት ሁነኝ። መንፈስ ቅዱስ ሆይ፣ ወደ ሕይወቴ አሁን እንድትገባ ጋብዝሃለሁ። ለአባቴ ለእግዚአብሔር ያቀረብኩትን ጸሎት መልስ በኢየሱስ በኩል መቀበል እችል ዘንድም እርዳኝ። ከአንተ ጋር ፍጹም ኅብረትና አንድነት ማድረግ የምችልበትን ጥበብ አሳየኝ። ምክንያቱም በራሴ ጥበብ የለኝም። ለመገኘትህ ልዩ ትኩረት እንድሰጥና ድምፅህን መስማት እንድችል እርዳኝ። ልታዘዝህም ቃል እገባለሁ። ጌታ ኢየሱስ ሆይ፣ ስታዘዝና ስማር በመንፈስ ቅዱስ ቀባኝ። በዙሪያዬ ያሉትንና በመንገዴ ላይ የምታመጣቸውን ሰዎች ሁሉ መንካትና መለወጥ የሚችል ኃይል ስጠኝ። በቀጣዩ የሕይወት ጉዞዬ ላይ ምን ማድረግ እንዳለብኝም ንገረኝ። ካንተ ጋር ያለኝን ኅብረት በፍጹም ችላ እንዳልለውም እርዳኝ። በጌታዬ በኢየሱስ ስም እጸልያለሁ። አሜን። መንፈሴን በውስጣችሁ አኖራለሁ፣ በትእዛዜም አስሄዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉማላችሁ። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 27። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። የሐዋርያት ሥራ ምዕራፍ 1 ቁጥር 8። ምናልባት ከዚህ በፊት የእግዚአብሔርን ፍቅር ሰምተው ጌታን ካልተቀበሉ ይህንን ጸሎት አብረውኝ እንዲጸልዩ ጋብዞታለሁ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ እንደ ተነሳልኝ አምናለሁ። በዚህ ዕለትም ጌታዬ አድርጌ እቀበለዋለሁ። እግዚአብሔር አባቴ ሆይ፣ ልጄ ስላደረግከኝ አመሰግናለሁ። በኢየሱስ ስም አሜን። ይህንን ጸሎት አብረውኝ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።